በእርግጥም የበሻሻው ልጅ ሙስሊሙ ሲያድጉ ኢየሱስን አዳኝ አድርገው የተቀበሉት ሰው ጠቅላይ ሚኒስትሩ አብይ አህመድ አሊ አሜሪካ ከገቡ 7 ወራት አልፈዋል። ከሐምሌ 2016 ዓ.ም ወዲህ አሜሪካ ናቸው። ከዚያ በፊት ደልሂ፣ ሞስኮቭ እና ቤጂንግ ሞካክረው ፊታቸውን አላገኙትም። እናም ኒውዮርክ ብሎም ዋሽንግተን ዲሲን መርጠዋል። ዛሬ አብይን አሜሪካ ወስደን እናሳያችኋለን። እንደ እውነቱ ሲአይኤ ለኢትዮጵያ የሾማቸው መሪ ናቸው ተብሎም ይታማል። የሆነው ሁሉ ሆኖ አብይን አሜሪካ እንውሰዳቸው። ትዕግስቱ ካላችሁ እኒሁ ሰው ቀበቶ ፍቱ እስከሚሉ አብራችሁን ትዘልቃላችሁ። Like፣ share እና subscribe ማድረግ ከጥሞናችሁ በተጨማሪ ለቤታችን የሚጠቅሙ ነገሮች ናቸው። ደስ ሲላችሁ ብቻ ተግብሯቸው። ከዛሬ 165 ዓመት በፊት በዘመናችን የስልጣኔ አድባር አሜሪካ ጠቅላይ ሚኒስትር አብይ አህመድ አሊን የሚመስል ሰው ነግሶ ነበር። አሜሪካውያን መርጠውት ነው። መልኩ አያምርም፣ የድሃ ልጅ ነበር ይባላል። የአሜሪካን አንድነት አጥብቆ ሰብኳል። ተዋግቶላታልም። ቀልዱ አይጠገብም። ተቃዋሚዎቹም ይንቁት ነበር። እሱን ለመረዳት ሌሎች አስርት ዓመታት አስፈልገዋል። ከዛሬ 6 ዓመት በፊት በጎስቋላው የአፍሪካ ኮከብ ምድረ ኢትዮጵያ አብይ አህመድ አሊ የተባለ ሰው በኢህአዴግ ማዕከላዊ ኮሚቴ ተመርጦ አገር ሊመራ ተሰየመ። መልኩ ያምራል ተባለ። የኢትዮጵያን አንድነት አጥብቆ ሰበከ። አማሮቹ በካራ ማራ ስለመሰዋታቸው ከ40 ዓመታት በኋላ ያስታወሳቸው እሱ ነው። ጨዋ ታዋቂም ነበር። ተቃዋሚዎቹ ግን የትም አይደርስም የሚል ስሜት ነበራቸው። ጀዋር መሐመድ ቃል በቃል አልጸጸትም ላይ አብይን ለለማ የጠቅላይ ሚኒስትር ጽህፈት ቤት ሰራተኛው ሁን ብየዋለሁ ሲል አስነብቦናል። አሁንም አብይ እኔን የሚረዳኝ ከ25 ዓመት በኋላ የሚመጣው ትውልድ ነው ይላሉ። ብታምኑም ባታምኑም እንዲሉ የኢትዮጵያው ጠቅላይ ሚኒስትር ብታምኑም ባታምኑም ዛሬ አብይ አህመድ አሊን በ1852 ዓመተ ምህረት ገደማ አሜሪካን ከመሯት አብርሃም ሊንከን አንጻር ልናስመለክታችሁ ነው። ከእኒህ ሰዎች ትይዩ ጻድቃን ገብረትንሳኤና ሮበርት ሊ የሚባሉ የጦር መሪዎችን እንጠራለን ሲባል እንደምንሰማው ከሆነ ሌፍተናንት ጀነራል ጻድቃን ገብረትንሳኤ ከሰሜን ኢትዮጵያው ጦርነት በፊት በአብይ በኩል ስልጣን ይዘው ህወሓቶችን እንዲያረጋጉ ሲጠየቁ እምቢ ብለዋል። ሮበርት ሊ ደግሞ አብርሃም ሊንከን የተባበሩትን የአሜሪካ ግዛቶች አንድነት ፈልገው ጦርነት ሲከፍቱ ከጃፈርሰን ዴቪስ ጎን ቆመው የዛሬዋን ታላቅ አሜሪካ የወጉ ሰው ናቸው። አብይ መጋቢት 2010 ዓ.ም ወደ ታላቁ አገር ኢትዮጵያ መሪነት ብቅ ሲሉ መደመር የሚባልና ከአባታቸው አገር በሻሻ እንደገበዩት የሚገልጹትን የዓለም መመልከቻ መነጽር ይዘው ተከሰቱ። አሜሪካን ለአሁኑ ቁመናዋ እንድትበቃ ጠብቆ አቆይቷታል የሚባሉት አብርሃም ሊንከን ደግሞ ልክ በ1861 የአውሮፓውያን አቆጣጠር ላይ በህዝብ ሲመረጡ ዝነኛውን Declaration of Independence አጣቀሱ። ይህ የነጻነት አዋጅ በአሜሪካ የነጻነት ትግል ወቅት የተቀረጸና ሰዎች በሕይወት የመኖር፣ ነጻ የመሆን ብሎም ደስታቸውን የመፈለግ መብት አላቸው የሚል ነው። የአብይ መደመር ከዚህ የተለየ አይደለም። ሁለቱም የተለያየ ዘመን፣ የተለያየ ሀገርና ህዝብ መሪዎች ግን ጥቅማቸው የሚነካ አካላት ገጠሟቸው። አብይ እኒያን ሰዎች የቀን ጅቦች ብለዋቸዋል። በቅርቡ ለሸክም የሚያስቸግር መጽሐፍ ያሳተሙልን ሌፍተናንት ጀነራል ዮሐንስ ገብረ መስቀል ሌብነት፣ ነፍሰ ገዳይነትና የትግራይን ጥቅም ለሻዕቢያ አሳልፎ መስጠት ሶስቱ የስብሃት ነጋ መለያ ባህሪያት ናቸው በሚሉበት ገጽ ላይ በሕይወቱ ዘርማንዘሩ በልቶ ሳይሆን አቃጥሎ የማይጨርሰው ሀብት ባለቤት ነው ይላሉ። በእርግጥም አቦይ ስብሃት ለያየ ሰው ሽመልስ የሴራ እርካብ የደም መንበር ላይ የእኔ ኢየሱስ ህወሓት ነው ብለውታል። አብይ እኒህ ሰው የነፍስ አባቱ ናቸው የሚባልለትን ቡድን፣ ግድብ፣ የማዳበሪያ ፋብሪካና መርከብ ሰርቋል ባይ ናቸው። የአብይና ህወሓት ጠብ ዋና ምክንያቱ ማህበረ ምጣኔ ሀብታዊ ግጭት ነው ብለን እንያዘው። አብርሃም ሊንከን የታችኛውን የማህበረሰብ ክፍል ይወክላል ከሚባለው የዴሞክራቲክ ፓርቲ ተነስቶ የአሜሪካ መሪ ሲሆን በቀጥታ የተጋጨው በደቡባዊ የአሜሪካ ክፍል ጥቁሮችን መኪና አድርገው ሀብት ከሚዝቁ ቱጃሮች ጋር ነበር። አብይ ሌብነት ይቁም፣ ሊንከን ባርነት ይቁም ሲሉ ንግዳቸው በእኒህ ሁለት ኢፍትሐዊ አላባውያን ላይ ከቆመ ኃይሎች ጋር ተጋጩ። አንድ ለቤታችን ደጋግሞ ስለ አብይ ጠባይ የሚነግራት የቀድሞ የሰውየው የቅርብ ሰራተኛ ጠቅላዩን ፈጽሞ የማይሰርቅና እጁ ንጹህ መሆኑን እተማመንበታለሁ ይላል። ሌላ ፖለቲካን እንደ ሳይንስ የተማሩ የቤታችን የቅርብ ሰው ደግሞ አብይ አገሩ በእጁ ሆኖ ለምን ይሰርቃል ብለው ይከራከራሉ። ጠቅላዩን አምርረው የሚቃወሙ ኃይሎች ግን በካሊፎርኒያና ዱባይ እንዲሁም እንደ ሻርጃ ባሉ አካባቢዎች ይነግዳሉ ብለው ይተቿቸዋል። ይህን ክርክር ለሌላ ምዕራፍ ትተነው ወደ መጀመሪያዎቹ የአብይ መደመርና የሊንከን የነጻነት አዋጅ ዓመታት ስንመለስ አና ፍራንክ የተባለችዋን አይሁዳዊት ሴት የሰው ልጅ በተፈጥሮ ቀና ነው የሚል አስተምሮ እናገኛለን። በእርግጥም አብይም ሆኑ ሊንከን አገሮቻቸውን አንድ ለማድረግ ህልም አልመዋል። ከነገራችን ጋር ኢትዮጵያ ሲባል አገሪቱን ከ1900 አሜሪካ እኩል እንመልከታት። ትልቁ የፖለቲካ ጉዳዮች ጸሐፊ ሀብታሙ አለባቸው ታላቁ ተቃርኖ ላይ ኢትዮጵያን አሁንም ድረስ አሜሪካ ገና አውሮፕላንን በራይት ልጆች ለማብረር ስትሞክር በነበረበት ጊዜ ላይ እንዳለች መቁጠር አለብን ብለው ይከራከራሉ። እርግጥ ነው ይሄም ለዚህች በሄኖክ ስዩም ቃላት ቡና ቆልታ ለአውሮፓ ገበያ መሸጥ ለማትችል ሀገር የበዛ ይመስላል። ምክንያቱም በ20ኛው የዘመን ክፍል መባቻ አሜሪካ ሲበዛ industrialization ተስፋፍቶባት ነበርና። የሆነውም ቢሆን አሊያም ባይሆንም ጨዋታችን ይጣፍጥ ዘንድ ለአብይ ትግራይ፣ ለሊንከን ደቡባዊ የአሜሪካን ክፍል አማጽያን አድርገን እንቀጥል። የአሜሪካውያን ተወዳጅ ሰው አብርሃም ሊንከን ልክ ቃለ መሐላ ፈጽሞ ወደ አሜሪካ ቤተ መንግስት በገባ ሰሞን ደቡባዊ የአሜሪካ ግዛቶች ከህብረቱ መነጠላቸውን አርድተውታል። አብይም የአራት ኪሎን ስልጣን በያዙ ሰሞን ሰሜን የኢትዮጵያ ክፍል በተለይ ትግራይ ከእጃቸው ወጥቷል። እዚህ ላይ ጀዋር ሲራጅ መሐመድ በአዲሱ መጽሐፉ ላይ የሚነግረንን ምስጢር እንስማ። ከአብይ ጋር በአካል ተገናኝተው ገጠመኝ የሚለውን ሊነግረን ነው። ከመማክርቱ ስብሰባ በኋላ ጠራኝ ብሎ ይጀምራል ጀዋር። ይቀጥላል። ባለፈው ያደረግነውን ውይይት አስታውሼ ወደ ተቃዋሚ ፓርቲ ተቀላቅዬ ምርጫ ለመወዳደር እንዳስብኩ ነገርኩት። ፊቱ በድንገት ተለዋወጠ። ወደ ምርጫ ከመግባት መነገድ ይሻልሃል፣ አስፈላጊውን ነገር እናመቻችልሃለን አለኝ። እኔ ግን አይ፣ የኦሮሞ ትግል በምትከተለው አመለካከትና ስልት አደጋ ውስጥ እየገባ ያለ ይመስለኛል። ወደ አንተ ቀርቤም ሆነ ከዳር ሆኜ ነቅፌ ማስተካከል እንደማይቻል አይቻለሁ። ስለዚህ ለዚህ ህዝብ አማራጭ ራዕይና አመራር በማቅረብ እየሄድክበት ያለው መንገድ ካልተሳካ መጠባበቂያ መፍጠር ያስፈልጋል አልኩት። ጠቅላይ ሚኒስትር አብይ በውሳኔ መናደዱን ለመደበቅ እየሞከረ ለማንኛውም ከመወሰን በፊት ለእናትህ ንገራትና አሳምናት፣ ልታጣህ አትችልም አለኝ። እኔም መጀመሪያም እናቴን አማክሬ ወደ ትግል አልገባሁም። አሁንም ከእሷ ጋር መማከር አያሻኝም። ትግል ውስጥ ያለውን መስዋዕትነትና ዋጋ እድሜዋን ሙሉ ስታይ ስለነበረ ውሳኔን ለመረዳት አይቸግራትም ብዬ የመጨረሻ ውሳኔ እንደሆነ አረጋገጥኩለት። በዚህ ጊዜ ድንገት እጄን ይዞ አይን አይኔን እያየ የምትፈልገውን ነገር አውቃለሁ። አንድ ነገር በትክክል እወቅ። እዚህ ሀገር ውስጥ የምታስቸግሩኝ እንደ ድርጅት ህወሓት፣ እንደ ግለሰብ ደግሞ አንተ ነህ። አታሸንፉኝም፣ አጠፋችኋለሁ። ካልቻልኩም ይህችን አገር በትናታለሁ እንጂ ስልጣን አሳልፌ አልሰጣችሁም ብሎ ቁጣ በተቀላቀለበት ድምፅ እየዛተ መዳፌን መጥቶ ማለልኝ። ይህን ሲናገር ፊቱ ጠቁሮ እጁ እየተንቀጠቀጠ ነበር። ንዴቱን በቀልድ ለማብረድ በማሰብ ጠቅላይ ሚኒስትር አብይ እኔን ማጥፋት አትችልም፣ እናቴ ጊዮርጊስ ሸህ ሁሴንና ሀዳበየ ጋር በየዓመቱ ስለት ታስገባልኛለች። ሕይወቴ ለዛሬ የደረሰችውም በዚህ ስለት ነው። አሁንም በግራ በቀኝ ይጠብቁኛል አልኩት ፈገግ እያልኩ። እሱ ግን ንዴቱ አልለቀቀውም ነበር። ይህ ቀልድ አይደለም አስብበት ብሎ ተነስቶ እንደወጣ ወደ በሩ መራኝ። ላይኛው ረጅም ጥቅስ እዚህ ሀገር ውስጥ የምታስቸግሩኝ እንደ ድርጅት ህወሓት፣ እንደ ግለሰብ ደግሞ አንተ ነህ የሚሉትን አረፍተ ነገሮች ለመንቀስ የተመረጠ ነው። በእርግጥም ህወሓት የአብይ ራስ ምታት ነበር። ህወሓትም የሰሜን ኢትዮጵያ ሰዎች የፖለቲካ ድርጅት ነው። አብይ ጥርሳቸውን ነክሰው ከካዛጊታ እስከ ደሴ፣ ከጭፍራ እስከ ኮምቦልቻ እየተንከራተቱ ህወሓትን አሸንፈው ለድርድር አስቀምጠውታል። አብርሃም ሊንከን ባሪያዎች ነፃ መውጣት አለባቸው፣ የአሜሪካን አንድነት መጠበቅ አለበት ብሎ 4 ዓመት ከተዋጋ በኋላ በእነርሱ አቆጣጠር 1865 ላይ ሮበርት ሊ የተባለው የተገንጣዮቹ ጦር መሪ እጁን ሲሰጥ ድሉን አረጋገጠ። የሮበርት ሊ ትይዩ ኢትዮጵያ ውስጥ ጻድቃን ገብረትንሳኤ መሆናቸው ነው። በዝግጅታችን መግቢያ ገደማ በአብይ ለስልጣን ቢታጩም አልፈልግም ብለዋል ብለን ነበር። ከሁሉም አስቀያሚ የጦርነት ዓመታት በኋላ ግን ፕሪቶሪያ ላይ ለአብይ አገር መሪነት ለኢትዮጵያ የማይሸራረፍ ሉዓላዊነት እጅ ሰጥተው ጥይት መጮህ ቆሟል። ሊንከን ድላቸውን ባረጋገጡ በአምስተኛው ቀን ባሸነፏቸው ባሪያ አሳዳሪዎች በተላከባቸው ባሪያ አማካይነት ተገድለዋል። አብይ ገና ሰኔ 16 ቀን 2010 ዓ.ም በጌታቸው አሰፋ የስለላ ቡድን የግድያ ሙከራ ተደረገብኝ ቢሉም የሊንከን ዕጣ አልገጠማቸውም። እዚህ ላይ አብይ ስለ ሰኔ 16 ቀን 2010 ዓ.ም የመደመር መንገድ ሲሉ ባስነበቡት መጽሐፍ ላይ የሚሉትን ለእናንተ የቤታችን ሰዎች ማስደመጥ ተገቢ ይመስላል። አብይ ያችን ቀን በተጠቀሰው መጽሐፍ ገጽ 227 ላይ ብረሳሽ ቀኜ የመደመር ቀንና የሰኔ 16ቱ አደጋ ትውስታ ሲሉ ርዕስ ሰጥተዋታል። ብረሳሽ ቀኜ የልጆቻቸው ዘመዶች ጎንደሬዎቹ የሚወዷት ሐረግ ናት። አሁን ትውስታቸውን እንቀጥለው። የመኖሪያ ቤቴ የጥናት ክፍል ውስጥ ቆም ብዬ በቀጣዩ ቀን የአዲስ አበባ ሕዝብ ባዘጋጀው ህዝባዊ ሰልፍ ላይ ስለማደርገው ንግግር አብሰለስላለሁ። የጥናት ክፍሌ በር በቀስታ ተከፈተ። የመጨረሻ ልጄ ወደ ክፍሉ ዘለቀች። በቀጥታ ወደ ቆምኩበት በመምጣት እግሬ ላይ ተጠመጠመች። እርሷ በተማጽኖ እግሬን አቅፋ ሽቅብ ስትመለከተኝ፣ እኔ ደግሞ በመገረም ቁልቁል በስስት ሳያት አይኖቻችን ተገጣጠሙ። አቅፌ ግንባሯን ሳምኳት። የያዝኩትን ወረቀት ጠረጴዛው ላይ ጣል አደረግኩት። እጄን እየጎተተችኝ እሷ ከፊት እኔ ከኋላ ሆነን ባለቤቴ ወደ ተቀመጠችበት ሳሎን አመራን። ከባለቤቴ ጎን ሶፋው ላይ ከመቀመጤ አባቢ ምን እየሰራህ ነው አለችኝ። ጸጉሯን ዳበስ ዳበስ እያደረግኩ ነገ ብዙ ሰዎች የሚሰበሰቡበት ትልቅ ሰልፍ አለ። እዚያ ላይ ለሰዎቹ የምናገረውን ንግግር እያዘጋጀሁ ነው። እንዴ ንግግር ይዘጋጃል እንዴ? ለምን ዝም ብለህ አትነግራቸውም? ግራ በመጋባት ቆንጅዬ አይኖቿን ጠበብ ሰፋ እያደረገች አስተዋለችኝ። ቆይ ደግሞ ለምን ሌላ ሰው አይነግራቸውም? አንተ ሁልጊዜ መስራት ብቻ ነው እንዴ? መቼ ነው ከኛ ጋር የምትጫወተው? ስትል ቅሬታ አዘል አስተያየቷን አከለች። ከጎበዝ ጋዜጠኛ ጥያቄዎች የበለጠ የሚያስጨንቁኝ የእርሷ ጥያቄዎች ናቸው። ምን ብዬ እንደምመልስ፣ እንዴት ብዬ እንደማስረዳት እቸግራለሁ። ደግነቱ ጥያቄውን አጠንክራ አትገፋበትም። መለስ ብላ ብርታት የሚሆነኝን ፍቅር አስታጥቃኝ ትሄዳለች። አንገቴ ውስጥ ተወሽቃ እንደምትወደኝ ስትነግረኝ በአዲስ ጉልበት እሞላለሁ። በዚህም ዕለት የተደገመው ትዕይንት ይሄው ነበር። ልጄን አስተኝቼ ከተመለስኩ በኋላ ከባለቤቴ ጋር ስለየውሏችን ስናወራ ጥቂት ቆየን። አጭር ጸሎት ካደረስን በኋላ ባለቤቴ ወደ መኝታ ክፍል፣ እኔ ደግሞ ወደ ጥናት ክፍሌ ተመለስኩ። ልጄ ናፈቀችኝን ያህል ልታገኘኝ ሳትችል ቀርታ ተሰናብታኛለች። ባለቤቴም ቢሆን የተለየ ቸርነትና ልግስና አልገጠማትም። ውስብስብና ስር የሰደዱ ችግሮች እጅ ተወርች ያሰሯት ድሃ ሀገር መሪ መሆን ፈተና ነው። ለችግሮቹ መፍትሄ ለማስገኘት ቅን ልቦና ብቻ በቂ አይደለም። ሰፊ ጥናትና ትንተና ብሎም ሀብት ማሰባሰብን ይሻል። ከዚህ የተሻለ ሌላ አማራጭ የለም። እንደ ቀድሞቹ መሪዎቻችን ከዙፋን ይልቅ ኮርቻ ላይ የምንቀመጥበትን ቀናት ማብዛት መፍትሄ አያስገኝም። ይልቁንም በዙሪያ ያለውን ሀብት አሟጦ ከማሰባሰብ በተጨማሪ ጥቂት ከጓደኛ፣ ከልጅ፣ ጥቂት ከሚስትና ከወላጅ ጊዜ መቀነስንም ይጠይቃል። አብይ እንዲህ እያሉ ለተወሰኑ ገጾች ቆዩና መስቀል አደባባይ ላይ ያንን ንግግር አድርገው ሲፈጽሙ የሆነውን ይቀጥሉታል። ንግግሬን ጨርሼ ከመድረክ ከወረድኩ በኋላ በተዘጋጀልን ወንበር ላይ ተቀምጠን የዝግጅቱ አጋፋሪ የመሸጋገሪያ ሀሳቦችን እያስተላለፈ እያለ ነበር ደግው ፍንዳታ የሚል ድምፅ የሰማነው። በብዙ ምክንያቶች ፍንዳታ ይሆናል ብሎ ያሰበ ማንም አልነበረም። አብዛኞቻችን ድምፁ ወደ ተሰማበት አቅጣጫ ዞርን። ፍንዳታው በፍጹም ቦምብ አይመስልም ነበር። እሸት በቆሎ ሲጠበስ የሚያወጣውን አይነት የታፈነ ዱሽ የሚል ድምፅ ነበረው። ቦምብ መሆኑን በፍጹም ማናችንም አልጠረጠርንም። ከመቀመጫችን ተነስተን ነገሩን ለማየት ስንሞክር ወዲያው ከግራና ከቀኝ የወጡት የደህንነት ሰራተኞች አፋፍሰው ከመድረኩ ላይ ይዘውን ወረዱ። መሆን የሌለበት አሳዛኝ ነገር መፈጠሩን ተረዳው። በውስጥ የተፈጠረውን ስሜት አሁንም ቢሆን ስም ልሰጠው መቻሌ ያጠራጥረኛል። የሚሊዮኖች ተስፋ ድንገት ፊቴ ላይ ሲከለበስ፣ ካፍታ በፊት አየሩ ሞልቶ የነበረው ተስፋ በቅጽበት ወደ ድንጋጤ ፈጣሪ ባሩድ ጢስ ሲለወጥ ምን ማለት እንዳለብኝ በሰዓቱ ሊከሰትልኝ አልቻለም። ምን ያህል ሰው ተጎድቶ ይሆን? በእንደዚህ አይነት ውብ ትዕይንተ ህዝብ በሰላማዊ ወገን ላይ እንዴት ያለ ጨካኝ ልብ ነው ጥፋት ለመፈጸም እጁን የዘረጋው? ለምን? በእርግጥ ይህ ነገር እውነት ነው? በማለት ብዙ ጥያቄዎችን በውስጤ ለራሴ ማቅረብ ቀጠልኩ። የውጭ ኃይል ሊሆን ይችላል የሚል ሀሳብ ድንገት ብልጭ ቢልብኝም አልመስልህ አለኝ። ማን ሊሆን ይችላል ለሚለው ጥያቄ መልሱን ለጊዜው ተወት በማድረግ ልቤን መለስ አደረግኩት። ከዚያ ይልቅ ክስተቱ በህዝቡ ላይ የሚፈጥረው የመሸበርና የቁጣ ስሜት የበለጠ ጥፋት እንዳያደርስ ታላቅ ስጋት ገባኝ። አብይ እስካሁኑ አፍታ ድረስ አልሞቱም። በስልጣን ላይ በመቆየትም ከሊንከን የላቀ ዘመን አልፏቸዋል። የሆነባቸው ነገር ግን ይመሳሰላል።
ቀበቷችሁን ፍቱ፣ relax አድርጉ።
አሁን አብይ የመንገጫገጭ ዘመን አልፎ የማንሰራራት ዘመን ላይ ነን እያሉ ነው። ቀበቷችሁን ፍቱና በምቾት እንብረር ማለታቸው ይመስላል። ተቃዋሚዎቻቸው ከዚህ በተቃራኒ ይናገራሉ። የአብይን መንግስት ደካማና ከቤተ መንግስት ውጭ ማስተዳደር የማይችል አድርገው ይገልጹታል። በአብይ የመሪነት 7 ዓመታት ቢያንስ ሁለት ትልልቅ ጦር የመዘዙ ኃይሎች ማለትም ህወሓትና የኦሮሞ ነጻነት ሰራዊት መዳከማቸውን የሚያጣቅሱ ደግሞ እንደ ሊንከን አብይም የኢትዮጵያን አንድነት ማስጠበቅ ችለዋል ብለው ቀበቶ እንፍታ የሚል ስሜት ላይ ናቸው። እናንተ ምን ትላላችሁ? አስተያየት መስጫው ተከፍቶ እየጠበቃችሁ ነው።